ማነ?
ቀደም ብሎ መረጃ ቢኖረን እነዚህን ነገሮች አናሳልፍም ብለን እናስብ ነበር።
ያው ደልቤ ስታዩ ይህች ልጅ ወፈረች፣ ምንድን ነው በሰላም ነው የምትሉ ከሆነ ደግሞ በዚህ አጭር ጊዜ ይሄ ሁሉ ይታያል እንዴ? እኔን አባት ሆኖ የዳረኝ ሰው አለ። ብዙ የተሳሳትነው ስህተት አለ።
ከአንድ ብርቱ ሁለት መድኃኒቱ።
ከአንድ ብርቱ። ሰላም እንዴት ናችሁ? ፍቅር ይበልጣልኝ ከረጅም ጊዜ በኋላ ተመልሻለሁ። ስመለስ ታዲያ እንደምታዩት ከሆነ ሰው ጋር ነው የተመለስኩት። ማነ? ምንድነህ? ከየት ነህ? ራስህን አስተዋውቅ።
እሺ፣ እኔ ናሆም ታመነ እባላለሁ። ያው እንደምታውቁኝ እንግዲህ አሁን
እንደምታውቁ አያውቁም።
እሺ፣ የፍቅር ባል ነኝ እና ያው አብረን መተናል።
ይዤ የመጣሁት እንግዲህ ባለቤቴን ነው ማለት ነው። እንዴ ፍቅር አግብታ አለች እንዴ ምናምን ለምትሉኝ የጠፋሁት almost ብዙ ጊዜ ነው እየተቋረጠ ምናምን ወደ 2 ዓመት ቢያንስ የተቆረጥረጥ ያለ ቪዲዮ ነበረ ለቀው፣ እንደ በፊቱ አልነበረም። So ከ2 ዓመት በላይ 3 ዓመት ምናምን ይሆነኛል በስርዓት የማለቅበት ጊዜያት ማለት ነው። ምክንያቱ ብዙ ነው፣ ግን ባሳለፍነው ዓመት ምን ተካሄደ? አገባው። ማግባት ብቻ አይደለም፣ ያው ደልቤ ስታዩ ይህች ልጅ ወፈረች፣ ምንድን ነው በሰላም ነው የምትሉ ከሆነ ደግሞ baby አለ እዚህ ውስጥ። በቅርቡ እንግዲህ የልጅ እናት እሆናለሁ። አባትየው እዚህ ጋር ተቀምጧል እና ቢቻል እንደውም ካልተቻለም በሳምንት ሶስቴ ከተቻለ ደግሞ ከዛም በላይ ከእናንተ ጋር ጊዜ ይኖረናል ማለት ነው። ባለቤቴን ያመጣሁት ደግሞ በኋላ እሱም በብዙ ቪዲዮዎች ላይ ይኖራል ማለት ነው። ያሳለፍንበትን experience ኦቻችንን፣ የህይወት ልምምዶቻችንን፣ የወደቅንበትን፣ የተነሳንበትን ለእናንተ ልናጋራ ፈለግን። ለምን ለሚለው ደግሞ ናሆም እስኪ የተወሰነ ለምንድን ነው እንደዚህ አይነት ፕሮግራም ማቅረብ ያስፈለገው?
በሰው ህይወት ውስጥ ያው የተለያየ አይነት አጋጣሚ፣ የተለያየ አይነት የኑሮ አካሄድ ይኖረናል እና በዛ ውስጥ ያው የተለያየ አይነት የህይወት መስመሮች ውስጥ ስናልፍ ቀድሞ መረጃ ቢኖረን ብለን የምናስብባቸው አንዳንድ አጋጣሚዎች በህይወታችን እኔም ለብቻዬ አብረን የተለያየ አይነት መንገድ ላይ ያየናቸው አሉ እና አንዳንድ ጊዜ ምናልባት ቀደም ብሎ መረጃ ቢኖረን እነዚህን ነገሮች አናሳልፍም ብለን እናስብ ነበር። እና ምንድን ነው ያው ተማሪ ካለ የትም መማር ይቻላል። እኛ ከታናናሾቻችንም እንማራለን፣ ከታላላቆቻችንም እንደዛው እና እኛ ያሳለፍነው share ልናደርጋችሁ ነው ሀሳባችን። ይጠቅማል ብላችሁ ያሰባችሁትን ከውስጡ እንድትይዙና ምናልባት በተመሳሳይ ሂደት ውስጥ ለምንሄድ ጥሩ የምክር አገልግሎት ይሆናል ብለን እናስባለን።
አዎ፣ ለምትሄዱ ያው እኛ ያለፍንበትን ነው። በዛ ላይ ደግሞ ምን አምናለሁ፣ እያንዳንዱ ሰው ከአንድ መጽሐፍ በላይ ይወጣል ይባል የለ፣ በጣም የምስማማበት ነው። ሁላችንም የምንወድቅባቸው፣ የምንሳሳትባቸው፣ ያለቀስንባቸው፣ ያዘንባቸው እንዲሁም ደግሞ የሳቅንባቸው፣ የተማርንባቸው፣ ስህተቶቻችንን ያረምንባቸው የህይወት ተሞክሮች ይኖረናል እና እሱን ደግሞ እርስ በርስ ስንነጋገር በጣም ነው የምንጽናናው፣ የምንበረታታው፣ የምንማረው። እኔ እንደውም በብዙ ነገር ውስጥ ሳልፍ እኔ ብቻ የሚመስለኝ ነገሮችን እንደው አውጥቼ ለሰዎች ስናገር እንዴ ፍቅር እኔም እኮ በእንደዚህ አይነት ሁኔታ አልፌ ነበር፣ ግን በእንደዚህ አይነት መልኩ ተወጣሁት፣ በእንደዚህ አይነት መልኩ አለፍኩት ሲሉ okay አያችሁ እኔ ብቻ አይደለሁም የሚለው ራሱ አንድ ያበረታል። ሁለተኛ ደግሞ ትማራላችሁ ከሰው experience እና ለዛ ነው ህይወታችንን ልናካፍላችሁ ነው የመጣነው። በቃ ካሳለፍነው፣ ካየነው፣ ከተማርነው ለእናንተ እንነግራችኋለን። የፍቅር ህይወታችንን በተመለከተ ብቻም አይደለም፣ በተለያዩ ጉዳይ ብዙ የሳትንባቸው፣ ብዙ ያላወቅንባቸው፣ ብዙ ያበላሸንባቸው ነገሮች አሉ። At the same time ደግሞ ብዙ ያስተካከልናቸው አሉ። ሰው እንደሚታየው አይደለም። የሆነ ጊዜ እኔ በብዙ መከራ አልፌያለሁ ምናምን ስል አንድ ሰው ፍቅር መቼስ ይሄ boyfriend drama ይሆናል ምናምን አለኝ። የሆነ ሰው እንዲህ አይቶ የሚገምተን ነገር አለችማ ምን ምን መከራ አይታ ምናምን ምናልባት ዝም ብሎ ምናምን ብሎ የሚያስበው ነገር ይኖራል። ግን ታሪካችንን ብንናገር በጣም ብዙ የእግዚአብሔርን ክንድ የሚያየንበት፣ okay አይታለፍም ብለን ያለፍንበት ነገሮች አሉና ለእናንተ ልንነግራችሁ ምናልባት ከጠቀማችሁ ብለን መንገድ ልንጠቁማችሁ ነው የፈለግነው እና እኛ ብቻ አይደለንም፣ ለማስተማር ሳይሆን ለማሳየት በቃ ያለፍንበትን ለመናገር ያህል ነው እና ባለፈው አንድ አመት ውስጥ ማግባት፣ ከዛ በኋላ baby ን መያዝ ብቻ ሳይሆን ደግሞ ሌላ እኔም የሳይኮሎጂ ትምህርት ማስተርሴን ይዣለሁ።
የራሱ ሌላ ትልቅ ለውጥ ነው።
በ counseling psychology እንግዲህ ማስተርሴን ይዣለሁ። So አንዳንድ ነገሮችም ደግሞ ከሙያዬም የማካፍላችሁ ነገር የራሴ ደግሞ ፕሮግራም ይኖረኛል ማለት ነው። So ጥሩ ጊዜ እንደሚኖረን እኔ ምንም ጥርጥር የለኝም።
በትክክል በትክክል፣ ምንም ጥያቄ የለውም። እና ያው በዚህ መንገድ እንቀጥላለን። Subscribe አድርጉ፣ share አድርጉ፣ የደውል ምልክቷን
ተጫኑና notification በየጊዜው
እና በየጊዜው ይደርሳችኋል። በተከታታይ ቋሚ ፕሮግራም ይዘን እነዚህን ፕሮግራሞች ልንሰራ ወስነን ነው የመጣነው እና መልካም ጊዜ እንደሚኖረን አልጠራጠርም።
እንዴት እንደተዋወቅን እንነግራችኋለን። በእጮኝነት ያጋጠሙን ያልጠበቅናቸውን ነገሮች፣ የተፈተንባቸው ነገሮች፣ ለመለያየት ያሰብንበት ወቅት ነበር። ከዛም አልፎ ደግሞ ትዳር ውስጥ አሁን እኛ በእርግጥ ገና አሁን ነው በትዳር አንድ አመት፣ በ relationship አጠቃላይ ወደ አራተኛ ዓመታችን እየሄድን ነው እና አጭር ጊዜ ይመስላል፣ ግን በአጭር ጊዜ ውስጥ ያየናቸው ነገሮች በጣም እኔ ይገርሙኛል። አሁን በእውነት አንዳንዴ እንዴ በዚህ አጭር ጊዜ ይሄ ሁሉ ይታያል እንዴ እስከምል ድረስ፣ በጣም ደግሞ ፈጣሪ ሲረዳን እግዚአብሔር ሲረዳን አይተናል። በጣም የማናስባቸው ሰዎች በህይወታችን መጥተዋል። የሚመክሩን፣ mentor የሆኑን በጣም ብዙ ሰዎች፣ እንደውም ስማቸውንም መጥቀስ ያለብን ሰዎች ይኖራሉ። እናንተም ራሱ ለሚዲያ ቅርብ የሆኑ የምታውቋቸው በጣም ብዙዎቻችሁ የምትወዷቸው ሰዎች በህይወታችን ትልቅ ተጽዕኖ ማምጣት የቻሉ ሰዎች አሉ። በተለይ ደግሞ specifically ሁለት ሰዎች አባት እንደ ታላቅ ወንድም ሆነው guide ያደረጉን፣ የዳረን ሰው አለ፣ እኔን አባት ሆኖ የዳረኝ ሰው አለ። በጣም ስለሱ እንደውም በስሜት ነው እና በጣም ብዙ ያለ ብዙ ሚስጥር ይወጣል።
ሚስጥር ሊወጣ ነው እንግዲህ።
በጣም በጣም ብዙ ሚስጥር፣ የሰዎችን በጣም ደግነት አይተናል። ዘንድሮ ምን ወዳጅ አለ ሰው አለ እንዴ ምናምን ይላል አንዳንድ ሰው።
ያው እንግዲህ አለ።
አለ።
ምንም ጥያቄ
በደንብ አለ። አለ ስንል እኛም ለሰው ሰው ሆነን አይተናል። ግን ከዛም ባሻገር ደግሞ ሰዎች ለእኛ በጣም ብዙ ሆነውልናል። በደም ምንም የማንተሳሰራቸው ዘመድ ናቸው ብለን እንትን ማንል ግን ፈጣሪ ዘመድ ያደረገልን ሰዎች አሉ። በጣም በእድሜ ከኛ በብዙ የበለጡ፣ በ experience በእውቀት በብዙ የበለጡ፣ በእኛ relationship እና ትዳር ላይ ትልቅ contribution ያደረጉ፣ ከዛም ባለፈ በ relationship ኣችን ብቻ ሳይሆን በህይወታችን ተጽዕኖ ያመጡ፣ በበጎ ተጽዕኖ ያመጡ ሰዎች አሉ። ስለ እነሱ እናጫውታችኋለን። ከዛ ባሻገር ደግሞ እኛ ያለፍንበት ብዙ የተሳሳትነው ስህተት አለ።
ትክክል ወይ በጣም።
እሱ ብዙ የሚነግራችሁ ነገር አለ።
እኔም በግሌ ያው የተለያየ አይነት መንገድ ውስጥ አልፌያለሁ። ያው እንግዲህ ትንሽ ይሁን ትልቅ እንግዲህ እንደዚህ ነው አንለውም። ሀሳቡን ሰምታችሁ ራሳችሁ እንትን ትላላችሁ።
አረ በጣም በጣም እኔ አሁን አንዳንዴ እንዳልኳችሁ ነው፣ ሰው እንደዚህ ታይቶ አይታወቅም። Don't judge a book by its cover ይላል ፈረንጅ። መጽሐፍን በሽፋኑ አይተህ አትገምተው ነው። እና አንዳንዴ ልጅ ነው ብላችሁ የምታስቡት ሰው ወይም ደግሞ ምን ያውቃል ብላችሁ የምታስቡት ሰው ወይም የናቃችሁ ሰው ልክ ታሪኩን ሲያወራ ወይ አፉን ሲከፍት ምን ያህል ብዙ የታመቀ ነገር እንዳለ ትረዳላችሁ። ከብዙ ሰዎች እኔ እንደዛ ነው ያየሁትኝ እና ሰው እንደዚህ ታይቶ አይታወቅም። አንዳንድ ሰዎች በብዙ ሐዘን፣ በብዙ ውጣ ውረድ፣ በብዙ ልፋት ውስጥ አልፈው ግን ደግሞ ሲታዩ ምንም የማይመስሉ፣ ምን አይታለች እቺማ ምን ታውቃለች የሚባሉ ግን በጣም ደግሞ ብዙ ፈተናዎችን ያለፉ አሉ እና እኛም እንደዛ የምንነግራችሁ ነገሮች ይኖራሉ። እንዳልነው genuine የሆነ በቃ real የሆነ ነገር ነው የምናካፍላችሁ። So እኔ በጣም እርግጠኛ ነኝ ቆንጆ ጊዜ እንደሚኖረን። ከዛም ባለፈ ደግሞ ስለ ፍቅር እናወራለን፣ ሀሳቦቻችንን share እናደርጋለን። እናንተም ደግሞ ጥያቄ ካላችሁ ጥያቄያችሁን አቅርቡ፣ እንቀበላለን።
እንቀበላለን።
እንደ professional ም at same time ደግሞ እንደ personal ደግሞ እኛ እንዳለፍንበት ነገር ለእናንተ ለመመለስ በጣም ዝግጁ ነን ማለት ነው። ይጨመር የምትሉት ነገር ካለ ሀሳብ አስተያየታችሁን አቅርቡ። ይቀነስ የምትሉትም ነገር ካለ እንቀንሳለን።
ለእናንተ ማንሆነው ነገር አይኖርም። ቤተሰብ ነን። እንደምንም ብለን አሁን በቅርቡ 200,000 እንግባ። By the way 159,000 ነው subscriber።
159,000 ደርሰናል።
159,000 ነው። 200 መሙላት አለብን በአጭር ጊዜ ውስጥ፣ ግድ ነው አይመስልም?
200,000 አይ normally እንገባለን። በእናንተ እገዛ ተስፋ እናደርጋለን እንደዛ። እንደገና ደግሞ ከሆነ በኋላ ያው giveaway ማዘጋጀታችን አይቀርም።
ግድ ነው giveaway ለቤተሰብ። እኔ እንደውም by the way 50,000 ሲሞላ giveaway አልሰጠውኝም፣ አልሸለምኩም። 100ም ሲሞላ አልሸለምኩም። ባለዕዳ ነኝ እኔ። አሁን 149 ማን ነው 159,000 ነው። 200,000 ሲሞላ ስጦታ ይኖረናል ለቤተሰቦቻችን። ያውም እንደዚህ እየጠፋው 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 እየመጣው እንኳ አሁን ራሱ በቃ ቪዲዮ ልክ ሲለቀቅ የሚያዩልኛሉ by the way።
እውነት ነው።
እና የዩቲዩብ እንትንን ደግሞ ታውቀዋለህ አይደለ? Like consistent ካልሆንክ፣ በተከታታይ የማትለቅ ከሆነ እየጠፋ እየጠፋ ብዙ ለቪዲዮውን ለሌሎች ሰዎች suggest አያደርግም። እና እንደዛ እንዳይሆን ደግሞ ምንድነው ማድረግ ያለብን? በየጊዜው እንመጣለን፣ አንጠፋም። So እናንተም share አድርጉልን ቪዲዮአችንን፣ subscribe ከአንድ ብርቱ፣ እውነት ነው።
ከአንድ ብርቱ ሁለት መድኃኒቱ።
አሁን እኔ በጠፋ ራሱ እሱ መጥቶ እንትን ይላል፣ ጎትቶ ነው የሚያመጣኝና ይሄን ይመስላል። በጣም እንወዳችኋለን። እባካችሁ አስተያየታችሁን እንጠብቃለን። Comment አድርጉልን፣ የተሰማችሁን ግለጹልን። በጣም ነው የምንወዳችሁ። Thank you። ሌላ የምታስተላልፈው ነገር ካለ የሆነ ነገር በልና እንጨርስ።
ያው አሁን እንዳለችው ነው አብዛኛው። እንግዲህ አብረን ቆይታችን እንግዲህ አብረን የምናየው ነገር ይሆናል። ያለን ነገር ልናካፍላችሁ እኛ ዝግጁ ሆነናል። በፕሮግራማችን ላይ እንገናኛለን።
አዎ፣ ቤቢም ደግሞ አሁን እዚህ ከትንሽ ጊዜ በኋላ ቤተሰብ ይሆናል። ስለዚህም እየበዛን ነው። መጀመሪያ እኔ ነበርኩ፣ ከዛ እሱ መጣ፣ ከዛ ቤቢ ጩጬው ይመጣል። ስም አለው፣ ስሙን እንነግራችኋለን። ቆይ አሁን እዛ ለማለት ነው። ስም already ወጥቶለታል።
ስሙ ገና ሳይጠነሰስ ይወጣለት።
ገና ገና ምን እውነት ነው፣ ሳይጠነሰስ ይሄ ጉዳይ ከበፊት ጀምሮ እንደዚህ ብለን ነው የምንሰይመው የምንለው ነገር ነበርና እሱም አለ። So እሱም የቤተሰባችን አንድ አባል ነው የሚሆነው። ብዙ ነን፣ 159,000 ነን። ከዛ 200,000 ቤቢ እስኪመጣ 200,000 ትላለህ በአንድ ወር በ2 ወር ውስጥ እንግዲህ።
Normal.
Normal። እና በቃ ይሄን ይመስላል። እንወዳችኋለን። ቻው ቻው።
ቻው።